ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ እየተዘጋጀ የሚተላለፍላችሁ የሦስተኛ ክፍል የአካባቢ ሳይንስ ትምህርት ነው። የትምህርቱ አዘጋጅ ዘውዱ መሃሪ። የትምህርቱ አቅራቢ ገበየው አስፋው።
እንደምን አሉ መምህር? እንደምን አላችሁ ተማሪዎች? መልካም ተማሪዎች፣ ባለፈው ሳምንት የትምህርት በሬዲዮ ዝግጅታችን ስለምን እንደተማራችሁ ታስታውሳላችሁ? እስኪ የምታስታውሱትን እጃችሁን በማውጣት ለክፍል መምህራችሁ ንገሯቸው። እባክዎ መምህር መልሶቻቸውን ተራ በተራ ይቀበሏቸው። ተማሪዎች፣ የአንድን ክፍለ ከተማ መገኛ ከሌሎች ክፍለ ከተሞች አንጻር መግለጽ ማለት የአንድን ክፍለ ከተማ አንጻራዊ መገኛ ማመልከት ማለት ሲሆን፣ የአንድ ክፍለ ከተማ ፍጹማዊ መገኛ ማለት ደግሞ ኬክሮስ እና ኬንትሮስ የሐሳብ መስመሮችን በመጠቀም ትክክለኛ መገኛውን መግለጽ ወይም ማመልከት ማለት ነው ብላችሁ ከመለሳችሁ ትክክል ናችሁ። መልካም ተማሪዎች፣ በዛሬ የትምህርት በሬዲዮ ዝግጅታችን ደግሞ በክፍለ ከተማችን የሚገኙ ዋና ዋና ቦታዎች መገኛ በሚል ርዕስ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ተማሪዎች፣ በክፍለ ከተማችሁ ስለሚገኙ ዋና ዋና ቦታዎችና መገኛቸው ታውቃላችሁ? እስኪ በክፍለ ከተማችሁ የምታውቋቸውን ዋና ዋና ቦታዎች እጃችሁን በማውጣት ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎች መልስ ይቀበሏቸው። ተማሪዎች፣ በክፍለ ከተማችሁ የሚገኙ ዋና ዋና ቦታዎችን ለክፍል መምህራችሁ ተናገራችሁ? ጎበዞች። በክፍለ ከተማችን የሚገኙ ዋና ዋና ቦታዎች የሚባሉት እንደ መታሰቢያ ሐውልቶች፣ ፓርኮች፣ ቤተ እምነቶች፣ የፖሊስ መምሪያ፣ ሆቴሎች፣ የአየር ማረፊያ፣ ሆስፒታሎችና የመሳሰሉት ናቸው። እነዚህን ዋና ዋና ወይም ቁልፍ ቦታዎች አንጻራዊና ፍጹማዊ መገኛ ተጠቅመን ማመልከት ይቻላል። ተማሪዎች፣ እስኪ አሁን ደግሞ የሦስተኛ ክፍል ተማሪ የሆኑት ሰሚራ፣ ዘበነ፣ ቅድስትና አሊ በክፍለ ከተማቸው ስለሚገኙ ዋና ዋና ቦታዎችና መገኛቸው ያደረጉትን ውይይት በጥሞና ተከታተሉ። እባክዎ መምህር ውይይቱን በጥሞና እንዲከታተሉ ያበረታቷቸው።
እንደምን አደርሽ ሰሚራ?
ሰላም ጓደኞቼ፣ ግቡ። ደህና ናችሁ? ባለፈው ሳምንት በክፍለ ከተማችን ስለሚገኙ ዋና ዋና ቦታዎች እንድንወያይ የክፍል መምህራችን የቤት ስራ ሰጥተውን ነበር። አስታውሳችሁ?
አዎ ሰሚራ።
ስለዚህ ውይይታችንን ለመጀመር ፈቃደኞች ናችሁ?
አዎ ፈቃደኞች ነን ሰሚራ። ለዛ ነው የመጣነው።
ውይይታችንን ለመጀመር ፈቃደኞች ስለሆናችሁ አመሰግናለሁ። አሁን ውይይታችንን እንጀምር። የምንወያየው በክፍለ ከተማችን ስለሚገኙ ዋና ዋና ቦታዎች መገኛ ነው። በመጀመሪያ ደረጃ ዋና ዋና ቦታዎች የሚባሉት ምን ምን እንደሆኑ ማወቅ አለብን። ከዚያ በኋላ መገኛቸው የት የት እንደሆነ እንወያያለን። አይመስላችሁም ጓደኞቼ?
ትክክል ነሽ ሰሚራ።
ዋና ዋና ቦታዎች የሚባሉት ትምህርት ቤት፣ ጤና ጣቢያ፣ ሆስፒታል፣ ፍርድ ቤት፣ የገበያ ቦታዎች ይመስሉኛል።
እኔ በምኖርበት ክፍለ ከተማ ስለሚገኙ ዋና ዋና ቦታዎች አባቴን ጠይቄ የተረዳሁትን ልንገራችሁ። አዳምጡኝ ጓደኞቼ።
እሺ ቅድስት፣ እያዳመጥንሽ ነው።
አባቴ እንደነገረኝ ከሆነ በክፍለ ከተማችን የሚገኙ ዋና ዋና ቦታዎች የሚባሉት ለክፍለ ከተማው ነዋሪዎች እንዲሁም ለሌሎች ሰዎች የተለያዩ ማህበራዊ አገልግሎት የሚሰጡ መንግስታዊና መንግስታዊ ያልሆኑ ተቋማት ማለት ሲሆን ዋና ዋና ቦታዎች የሚባሉት እንደ ሆስፒታል፣ ፓርክ የመሳሰሉት በክፍለ ከተማችን የሚገኙ ናቸው። በክፍለ ከተማችን የሚገኙ ሆስፒታል ለተለያዩ የማህበረሰብ ክፍሎች ከጤና ጋር የተያያዥነት ያላቸው ጉዳዮችን አገልግሎት ይሰጣል። የሆስፒታሉ መገኛ ደግሞ ከመኖሪያ ቤታችን በስተደቡብ አቅጣጫ ይገኛል። በክፍለ ከተማዬ ከሚገኙ ዋና ዋና ቦታዎች አንዱ ፓርክ ሲሆን የተለያዩ ሰዎች በትርፍ ሰዓታቸው ይዝናኑበታል።
ፓርኩ የት ነው የሚገኘው?
ከመኖሪያ ቤታችን በስተምስራቅ በኩል ይገኛል። ግልጽ ነው ጓደኞቼ?
አዎ ግልጽ ነው። ጨረስሽ?
አዎ ጨርሻለሁ። ስላዳመጣችሁኝ አመሰግናችኋለሁ። አሁን ደግሞ ማን ይቀጥል?
እኔ ልቀጥል?
እሺ ቀጥል።
አመሰግናለሁ። እኔ በምኖርበት ክፍለ ከተማ የሚገኙ ዋና ዋና ቦታዎች እንደ መስጊድ፣ ፖሊስ መምሪያ፣ ቤተ ክርስቲያን፣ መታሰቢያ ሐውልቶች፣ የትምህርት ጽሕፈት ቤትና የመሳሰሉ ሲሆኑ የእነዚህ ቦታዎች አንጻራዊ መገኛ ልንገራችሁ። ቤተ ክርስቲያኑ ከመስጊድ በስተ ምዕራብ በኩል ይገኛል። መስጊዱ ደግሞ ከቤተ ክርስቲያኑ በስተ ምስራቅ ይገኛል። ፖሊስ መምሪያው ደግሞ የክፍለ ከተማውን ነዋሪዎች ሰላምና ደህንነት የሚጠብቅ ተቋም ሲሆን ከወረዳ ትምህርት ጽሕፈት ቤት በስተ ሰሜን ይገኛል። ጨርሻለሁ ጓደኞቼ። ጥያቄ ካላችሁ መጠየቅ ትችላላችሁ።
እኔ አንድ ጥያቄ አለኝ። ፈቃደኛ ከሆናችሁ በክፍለ ከተማችሁ የሚገኙ ዋና ዋና ቦታዎችና መገኛቸው ልታውቁ የቻላችሁበት መንገድ ምንድን ነው?
በጣም ደስ የሚል ጥያቄ ነው የጠየከን። እኔ ልንገረው።
መጀመሪያ ዘበነ በክፍለ ከተማው የሚገኙ ዋና ዋና ቦታዎች ያወቀበትን መንገድ ያስረዳንና አሊ ግልጽ ካልሆነለት ቅድስት ትቀጥያለሽ።
አመሰግናለሁ ጓደኞቼ። እኔ በምኖርበት ክፍለ ከተማ ታዋቂ ቦታዎች ያወቅኩበት መንገድ እናቴ የመብራት ክፍያ ልትከፍል ወደ መብራት ኃይል በምትሄድበት ጊዜ አብሬያት እሄዳለሁ። እናም በመንገድ እያለፍን በራቸው ላይ የተጻፉ ጽሑፎችን በማንበብና እናቴን በመጠየቅ በክፍለ ከተማ የሚገኙ ዋና ዋና ቦታዎችንና መገኛቸውን ለማወቅ ችያለሁ። አሁንስ በክፍለ ከተማ የሚገኙ ዋና ዋና ቦታዎች እንዴት ማወቅ እንዳለብህ ተረዳህ?
አዎ፣ በክፍለ ከተማ የሚገኙ ዋና ዋና ቦታዎች የሚባሉትና መገኛቸው እንዴት ማወቅ እንዳለብኝ ተረድቻለሁ። ከልብ አመሰግናለሁ ጓደኛዬ።
ምንም አይደል። በሌላ ቀን ስንወያይ ያልገቡን ነገሮች ሲኖሩ እንጠያየቅ።
በጣም ደስ ይል ነበር። በቀጣይም መምህራችን የቤት ስራም ሆነ የክፍል ስራ እንድንወያይ ሲሰጡን እንዳሁኑ ደስ የሚል ውይይት ማድረግ እንደምንችል ከዛሬው ውይይታችን ተረድቻለሁ። ጓደኞቼ በቀጣይም በጋራ እንድንወያይ መነሳሳት አልፈጠረባችሁም?
ትክክል ብለሻል። የዛሬ ውይይታችን በጣም ደስ ይላል። በቀጣይም እንቀጥልበታለን።
መልካም በሉ ለዛሬ በዚሁ ይብቃን። መምህራችን በክፍለ ከተማችን የሚገኙ ዋና ዋና ቦታዎች ኬክሮስ እና ኬንትሮስ መስመሮችን በመጠቀም መገኛዎችን እንዴት ማወቅ እንደምንችል ያስተምሩናል። ደህና ሁኑ ጓደኞቼ።
ደህና ሁኚ ሰሚራ።
ተማሪዎች ውይይቱን በሚገባ ተከታተላችሁ? በጣም ጥሩ። እስኪ አሁን ደግሞ የትምህርቱን ዋና ዋና ነጥቦች ልንገራችሁ። በክፍለ ከተማችን የሚገኙ ዋና ዋና ቦታዎች የሚባሉት እንደ ገበያ፣ መታሰቢያ ሐውልቶች፣ ቤተ እምነቶች፣ ኢንዱስትሪዎች፣ ፋብሪካዎች፣ ሙዚየሞች፣ አደባባዮችና የመሳሰሉት ናቸው። የእነዚህን ቁልፍ ወይም ዋና ዋና ቦታዎች መገኛ ከሌሎች ቦታዎች አንጻር መግለጽ ይቻላል። ለምሳሌ ትልቁ የገበያ ማዕከል የሆነው መርካቶ በአዲስ ከተማ ክፍለ ከተማ፣ ቦሌ አየር ማረፊያ በቦሌ ክፍለ ከተማ፣ የየካቲት 12 መታሰቢያ ሐውልት በአራዳ ክፍለ ከተማ፣ የፌዴራል ከፍተኛ ፍርድ ቤት በልደታ ክፍለ ከተማ፣ እንጦጦ ፓርክ በጉለሌ ክፍለ ከተማ ይገኛሉ። በተጨማሪም ትክክለኛ መገኛቸውን ኬክሮስና ኬንትሮስ መስመሮችን በመጠቀም ማመልከት ይቻላል። ተማሪዎች በሌሎች ክፍለ ከተሞችም የተለያዩ ታዋቂ ወይም ቁልፍ ቦታዎች አሉ። እነዚህ ቁልፍ ቦታዎች ለማህበረሰቡ የተለያየ አገልግሎት የሚሰጡ ተቋማት በመባል ይታወቃሉ። ተማሪዎች እስኪ አሁን ደግሞ ከዕለቱ ትምህርት የወጡ ጥቂት ጥያቄዎችን ልጠይቃችሁ። እጃችሁን በማውጣት ትክክለኛ መልስ የያዘውን ፊደል ለመምህራችሁ ተናገሩ።
እባክዎ መምህር የተማሪዎችን መልስ ይቀበሏቸው። ጥያቄ ቁጥር 1፣ በክፍለ ከተማችን የሚገኙ ዋና ዋና ቦታዎች ማለት ምን ማለት ነው? በክፍለ ከተማችን የሚገኙ ዋና ዋና ቦታዎች ማለት ምን ማለት ነው? ሀ በክፍለ ከተማችን የሚገኙ ታዋቂ ቦታዎች፣ ለ በክፍለ ከተማችን የሚገኙ ቁልፍ ቦታዎች፣ ሐመሩ ሐ በክፍለ ከተማችን ለሚኖሩ የማህበረሰብ ክፍሎች ማህበራዊ አገልግሎት የሚሰጡ ተቋማት፣ መ ሁሉም መልስ ናቸው። ተማሪዎች መልሱ መ ሁሉም መልስ ናቸው ብላችሁ ከመለሳችሁ ትክክል ናችሁ፣ ጎበዞች። ተራ ቁጥር 2፣ ከሚከተሉት ተቋማት ዋና ዋና ቦታዎች ከሚባሉት ውስጥ የሚካተተው የቱ ነው? ከሚከተሉት ተቋማት ዋና ዋና ቦታዎች ከሚባሉት ውስጥ የሚካተተው የቱ ነው? ሀ ሙዚየም፣ ለ ፓርክ፣ ሐመሩ ሐ የገበያ ማዕከል፣ መ ሁሉም መልስ ናቸው። ተማሪዎች መልሱ መ ሁሉም መልስ ናቸው ካላችሁ በትክክል መልሳችኋል። ተራ ቁጥር 3፣ በክፍለ ከተማችን የሚገኙ ዋና ዋና ቦታዎችን ትክክለኛ መገኛ ኬክሮስና ኬንትሮስ መስመሮችን በመጠቀም ማመልከት ይቻላል። በክፍለ ከተማችን የሚገኙ ዋና ዋና ቦታዎችን ትክክለኛ መገኛ ኬክሮስና ኬንትሮስ መስመሮችን በመጠቀም ማመልከት ይቻላል። ሀ እውነት፣ ለ ሐሰት። ተማሪዎች መልሱ ሀ እውነት ብላችሁ ከመለሳችሁ ትክክል ናችሁ። ተራ ቁጥር 4፣ በውይይቱ እንደሰማችሁት ዘበነ በክፍለ ከተማው የሚገኙ ዋና ዋና ቦታዎችንና መገኛቸውን ያወቀው በምን መንገድ ነው? በውይይቱ እንደሰማችሁት ዘበነ በክፍለ ከተማው የሚገኙ ዋና ዋና ቦታዎችንና መገኛቸውን ያወቀው በምን መንገድ ነው? ሀ እናቱን በመጠየቅ፣ ለ በራቸው ላይ የተጻፈውን ጽሑፍ በማንበብ፣ ሐመሩ ሐ ሀና ለ መልስ ናቸው፣ መ መልስ የለም። ተማሪዎች መልሱ ሐመሩ ሐ ሀና ለ መልስ ናቸው ብላችሁ ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 5፣ የየካቲት 12 መታሰቢያ ሐውልት በዳሽ ክፍለ ከተማ ይገኛል። የየካቲት 12 መታሰቢያ ሐውልት በዳሽ ክፍለ ከተማ ይገኛል። ሀ በልደታ፣ ለ በአራዳ፣ ሐመሩ ሐ በየካ፣ መ በቦሌ። ተማሪዎች መልሱ ለ በአራዳ ክፍለ ከተማ ብላችሁ ከመለሳችሁ ትክክል ናችሁ፣ ጎበዞች። እባክዎ መምህር በተማሪዎች መማሪያ መጽሐፍ ገጽ 13 ያለውን የአዲስ አበባ ከተማ አስተዳደር ክፍለ ከተሞች ካርታ ተጠቅመው በክፍለ ከተማቸው የሚገኙ ዋና ዋና ቦታዎችን ፍጹማዊ መገኛ እንዲያመለክቱ ያግዟቸው። መልካም ተማሪዎች፣ የዕለቱ ትምህርት በሬዲዮ ዝግጅታችን በዚሁ ተጠናቋል። ሳምንት የክፍለ ከተማችን አዋሳኝ ክፍለ ከተሞች መገኛና ስማቸው በሚል ርዕስ የተዘጋጀውን ትምህርት ይዘንላችሁ እንቀርባለን። እስከዚያው ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።